ኢትዮጵያን ላለፉት 21 ዓመታት በከፍተኛ ብስለትና ብቃት የመሩት ክቡር ጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት ተለይተዋል።
ይህ ዜና ብዙዎችን ብርክ ብርክ ያስባለ፣ የለም ውሸት ነው አትቀባጥሩ እንጂ ፖለቲካ ነው የሚሉ ምላሾችን አገኘ። ይሁን እንጂ እውነታውን ለመቀበል በእጅጉ ያሳዘነ ዜና ሆኖ ከተሰማ 12 ዓመታትን አስቆጠረ። የቀድሞ የኢትዮጵያ ጠቅላይ ሚኒስተር ከሚወዷት ሀገራቸውና ቤተሰቦቻቸው የመለያ ቀናቸው ደርሶ የምድር ላይ ቆይታቸው ያበቃበት ቀንና የኢትዮጵያ ሕዝብ የመሪያቸውን መሞት የሰሙበት ቀን ልክ በዛሬው ዕለት የዛሬ 12 ዓመታትን አስቆጥሯል። በዛሬው በዕለቱን በታሪክ የቀድሞ የህወሓት ታጋይና የኢፌድሪ ጠቅላይ ሚኒስተር መለስ ዜናዊን ወደኋላ መለስ ብለን እናስታውሳችኋለን።
Haile Mariam, the army colonel who became a hardline Marxist, was little known to Haile Selassie I in September 1974. 3 years as well as guerrilla warfare by secessionist fronts spread throughout Ethiopia in the late 1970s.
ግንቦት 1 1947 ዓ.ም በአድዋ ከተማ የተወለዱት ጠቅላይ ሚኒስተር መለስ ዜናዊ ወደ ፖለቲካዊ ትግሉ ከመግባታቸው በፊት መጠሪያቸው ለገሰ ይባል እንደነበርና መለስ የሚለውንም ስም የወሰዱት በትግል ላይ ሳለ ከተሰዋ የህወሓት አባል ላይ እንደሆነ ይነገራል። መለስ ዜናዊ ከአባታቸው ከአቶ ዜናዊ አስረስና ከእናታቸው ወይዘሮ አለማሽ ገብረ ልዑል ተስፋ ማርያም በትግራይ ውስጥ በአድዋ ከተማ ተወለዱ። እስከ ስምንተኛ ክፍል ድረስ በአድዋ ንግሥተ ሳባ ትምህርት ቤት ትምህርታቸውን ሲከታተሉ ከ1961 እስከ 1964 ዓ.ም የሁለተኛ ደረጃ ትምህርታቸውን በጀነራል ዊንጌት ትምህርት ቤት አዲስ አበባ ተከታትለዋል። አቶ መለስ የአንደኛ ደረጃ ትምህርታቸውን የተከታተሉት ተወልደው ባደጉበት በአድዋ ከተማ በሚገኘው በንግሥተ ሳባ ትምህርት ቤት ሲሆን በትምህርቱ ከአራተኛ ክፍል ጀምሮ እስከሚጨርስ ድረስ የደረጃ ተማሪ እንደነበርና በዚህም በ1964 ዓ.ም የማትሪክ ፈተናን እንዳለፉ በሕክምና ትምህርት ተቋም ውስጥ ገብተው እስከ 1966 ዓ.ም ሲማሩ ቆይተው ወደ ትግሉ ዓለም እንደገቡም ይነገራል። ከዚያም በየደረጃው በመጀመሪያ የህወሓት አባል፣ ቀጥሎም የህወሓት ማዕከላዊ ኮሚቴ አባል፣ ከዚያም የህወሓት ፖሊት ቢሮ አባልና በመጨረሻም የህወሓት ጸሐፊና የኢህአዲግ ሊቀመንበር በመሆን ለረጅም ዓመታትም ሰርተዋል። ህወሓትን ኢህአዲግን በመምራት ግንቦት 20 ቀን 1983 በትረ መንግስቱን ከጨበጡ በኋላ እስከ ሰኔ ወር 1987 የሽግግር መንግስቱ ፕሬዚዳንት በመሆንም አገልግለዋል። ከዚያ በኋላ በነሐሴ ወር በ1987 ዓ.ም፣ በመስከረም ወር 1993 ዓ.ም፣ በግንቦት ወር 1997 ዓ.ም እና በመጨረሻም በ2002 ዓ.ም ህዝብ በጠቅላይ ሚኒስተርነት እንዲያገለግሉ መርጧቸው ሲመሩ ቆይተዋል። በዩኒቨርሲቲ ቆይታቸው ጊዜ ላይም በጊዜው የነበረውን የፖለቲካ ስርዓት በመቃወም ጉልህ ሚና የነበራቸው መለስ በ1966 መጀመሪያ በተማሪ መማክርት ምርጫ ላይ በመወዳደር የሳይንስ ፋኩልቲን በመወከል የአዲስ አበባ ዩኒቨርሲቲ ተማሪዎች ምክር ቤት student council አባል በመሆን የኢትዮጵያ ተማሪዎች ንቅናቄ አመራርን ተቀላቀሉ። በመቀጠል መስከረም ወር 1967 ዓ.ም የብሔረ ትግራይ ተወላጆች አማራ ማገብት እንደተመሰረተ የንቅናቄው አባል ለመሆን ችሏል። ይህ ሁሉ ትግል በጊዜው ከነበረው አምባገነኑ የደርግ ስርዓት መላቀቂያ ይሆናል፣ ይጠቅማል ያሉት የትግል እንቅስቃሴ ያደረጉት መለስ ዜናዊ በ1967 ዓ.ም አምባገነኑ የደርግ ስርዓት ለመታገል ወደ ትጥቅ ትግል በመውጣት የህወሓት አባል ሆኑ። ከ1967 እስከ 1969 በህወሓት ታሪክ የድርጅት ህልውናን የማረጋገጥ ምዕራፍና ፈተናዎችን በጽናት በመዋጋትና ነጻነትን ለመጎናጸፍ የተቻላቸውን ሲያደርጉ ቆይተው አሳክተውትም ነበር። በዚህም በ1969 ዓ.ም የህወሓት ማዕከላዊ ኮሚቴ ተወካይና ከፍተኛ አመራር አባል ከሆኑ በኋላ በ1971 ዓ.ም በህወሓት አንደኛ ድርጅታዊ ጉባኤ የህወሓት ማዕከላዊ ኮሚቴ አባል ሆነው ተመረጡ። በ1971፣ በ1975 የትግራይ ህዝብ ብሔራዊና ህዝባዊ ትግሉን በስፋት ለማሳተፍ በተደረገው እንቅስቃሴ በአመራርነት ሲሳተፉም ቆይቷል።
ከሐምሌ ወር 1983 ጀምሮ ግን እስከ 1987 ዓ.ም በመጨረሻም የኢትዮጵያ የሽግግር መንግስት ፕሬዝዳንት በመሆን ሲያገለግሉ በ1987 የተካሄደው የመጀመሪያው የኢትዮጵያ ዲሞክራሲያዊ ምርጫን ተከትሎ መስከረም 1988 ዓ.ም የኢትዮጵያ ፌዴራላዊ ዲሞክራሲ መንግስት ጠቅላይ ሚኒስተር በመሆን ከተመረጡ በኋላ በ1992፣ 1997፣ 2002 ድረስ የተደረጉ ተከታታይ ምርጫዎችን በህዝብ ይሁንታን በማግኘት የአገር መሪው ቦታውን ይዘውት ቆይቷል። የጠቅላይ ሚኒስትር መለስ ዜናዊ ዝንባሌና ተሰጥኦን በተመለከተ አንዳንድ ወገኖች ግልጽና ማንኛውንም ችግር ፊት ለፊት የመጋፈጥ ልማድ እንዳላቸው ሲገልጹ፣ ሌሎች ደግሞ የትኛውንም ክስተት በጥልቀት የሚመሩ አቶ መለስ በንግግራቸው የታዳሚውን ስሜት የመግዛት ችሎታ ያላቸው ሲሆን ብዙውን ጊዜ በአደባባይ ሲናገሩ በጽሑፍ የተዘጋጀውን ከማንበብ ይልቅ ከያዙት ርዕሰ ጉዳይ ሳይወጡ በቃላቸው ረጅም ጊዜ የመናገር ችሎታ ሲኖራቸው የንግግር ችሎታቸውን የሚያሳዩት በአማርኛ ቋንቋ ብቻ ሳይሆን በትግርኛና በእንግሊዝኛ እኩል ተደናቂነትን ያተረፉ መሪ እንደነበሩ ብዙዎች ይናገራሉ። ለመጪው ትውልድ ልማትን እንጂ ልመናን አናወርስም በሚል መፈክር በተደጋጋሚ ያሰሙ የነበሩት መለስ በዘመናቸው የትምህርትን፣ የጤናን፣ የመጓጓዣ አውታሮችንና የሃይድሮኤሌክትሪክ ግድቦችን አብዝተው እንዲገነቡ በማድረግ የራሳቸውን ሚና እንደተጫወቱ የሚመሰክሩላቸው አያሌ ሰዎች ናቸው። መጋቢት 24 ቀን 2003 ዓ.ም የታላቁን ህዳሴ ግድብ መሰረት በቤንሻንጉል ጉሙዝ ክልል ውስጥ ባለው የአባይ ወንዝ ዳር ተገኝተው በጣሉበት ጊዜ ጠቅላይ ሚኒስትር መለስ ያሰሙን ንግግር በርካታ ኢትዮጵያውያንን አካልንና መንፈስን የተቆጣጠረ እንደነበር ይታወሳል። መለስ ኢትዮጵያን በመሩባቸው ዘመናት ብዙ ፈተናዎች ያጋጠሟቸው ሲሆን የኢትዮ ኤርትራ ጦርነት፣ የድርጅታቸው መሰንጠቅ አደጋና 1997 ዓ.ም የድህረ ምርጫ ብጥብጦች አስጨናቂነታቸው ግንባር ቀደም ስፍራ የሚይዙት ችግሮች ነበሩ። አቶ መለስ በ2004 ዓ.ም ወደ መጨረሻ ወራት ሁኔታቸው ለሕዝብ ሳይታወቅ ከአደባባይ ርቀው ቆዩ። በመሃሉ ግን ሕክምና ላይ መሆናቸው ተሰማ። እስከዚህ ጊዜ ድረስም ሆነ በኋላ የአቶ መለስ ህመም በትክክል ምን እንደሆነ ይፋዊና መንግስታዊ መግለጫ አልተሰጠም። በይፋ የተነገረ ነገር ቢኖር በእረፍት ማጣት ምክንያት ታሞ ሆስፒታል መግባታቸው ብቻ ነው። የደም ካንሰር፣ ስትሮክ፣ የጭንቅላት tumor እና የአንጀት ካንሰር እየተባለ በተለያዩ ወገኖች በሰፊው ቢወራም ከሐኪሞች ግን የተሰጠ ማረጋገጫ የለም። ተባራሪ ወሬዎች በየአቅጣጫው ሲስተጋቡ ቆይተው ነሐሴ 15 ቀን 2004 ዓመተ ምህረት ጠቅላይ ሚኒስትር መለስ በውጭ አገር ሕክምና ሲደረግላቸው ቆይቶ ማረፋቸው ይፋ ሆነ። በዚያ ዕለት ማታም አስክሬናቸው በቤተሰቦቻቸው ታጅቦ አዲስ አበባ ሲገባ የከተማው ሕዝብ በነቂስ ወጥቶ አቀባበል አደረገላቸው። መንግስት አቶ መለስ መሞታቸውን ከተናገረ ዕለት አንስቶ የብሔራዊ ሐዘን ቀን አወጀ። ከከተማ አልፎ ከመላ ሀገሪቱ የሚወጣው ሕዝብም አስክሬኑ ባረፈበት በመኖሪያ ቤታቸው እየተገኘ ሐዘኑን ሲገልጽ ቆይቶ ነሐሴ 27 ቀን 2004 ዓ.ም የውጭ አገር መሪዎችና መልእክተኞች፣ የአገር ውስጥ ባለስልጣናት፣ ታዋቂ ሰዎችና ቤተሰቦቻቸው በተገኙበት በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ሥርዓተ ቀብራቸው ተፈጽሟል። የቀድሞ ጠቅላይ ሚኒስተር ታዲያ ሕይወታቸው ካለፈ 12 ዓመታቸውን አስመልክተን ዕለቱን በታሪካችንን እንደዚህ አቀረብን። ለዛሬ አበቃን። ሰላም።